ምንድን ነው የኔት ምን እንታዘዝ?
ዋና ልትዋኝልን ነው?
አዎ። ቆይ ቆይ ቆይ፣ አንዴ ለመጀመር በፊት ውሃ ልጠጣ።
በጌታ ስም።
ደግሞ ታማትቢያለሽ። እሱ ያው ቸር ነው፣ አዳንሽ አይደል? ድነሽ ነው ይሄንን ቪዲዮ የ post ሽ መቼስ። ሺሻ ቤት።
What did he say?
ሴቶች ምን ያህል፣ ኧረ በስመ አብ፣ ኧረ አላነበውም ይሄን comment፣ በጣም ነው የሚደብረው። እሙሙ ለብ ለብ፣ ኧረ በየ እሙሙ ጥብስ። ይሄ አረጋጉ አረጋጉ አረጋጉ። እንኩ ሰላም አለ። እሺ በቅጠል ኑ ተመልከቱ እሙሙ ሲቃጠል። What?
Oh my
በካሜራ እየታየች እንደሆነ አልገባት።
ልጅቷ ምግቡን በላች?
እየበላች ነው።
ወተቱንም አጠጫት።
እሺ።
ለምን ማለት ምግብ አይሰጧችሁም? ቤት አትበሉም? ህፃኗ እንኳን አንዴ ራሱ አላጎረሰቻትም። አንዴ እንኳን። ሰላም ሰላም ዩቲዩብ፣ ደህና ናችሁ? እንዴት ናችሁ? እኔ ደህና ነኝ አይባል፣ እቺ ቦታ ከተደረጋለች። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። Of course ቪዲዮ ታየልኝ አልታየልኝ ሁሌ በሌላ ቪዲዮ ተመልሼ እመጣለሁ። That's my principle. Yeah bro, you know, ግን ተስፋ ያስቆርጣል። ግን you know, I have to, bro, I have to. Anyway, ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ቀውጢ ቀውጢ ቪዲዮዎች አሉ። ጉንፋን፣ no, no, ብርድ።
ዋና ልትዋኝልን ነው?
አዎ።
እሺ እንግዲህ ዛሬ ዋና ልትዋኝልን ነውና
ቆይ ቆይ ቆይ፣ አንዴ ለመጀመር በፊት ውሃ ልጠጣ።
ደግሞ ታማትቢያለሽ። የምርሽን ነው? በራስሽ እጅ ችግር ጠርተሽ በሽታ ጠርተሽ አማትበሽ ትገቢያለሽ እንዲያድንሽ። እሱ ያው ቸር ነው፣ አዳንሽ አይደል? ድነሽ ነው ይሄንን ቪዲዮ የ post ሽ መቼስ። ምን ይባላል ይሄስ?
ምን ይባላል?
ቆሻሻ ውሃ መብትሽ ነው እኮ፣ ከፈለግሽ ለምን እዛ ውቅያኖስ ውስጥ ገብተሽ አትጠጪም? ግን በዛ ላይ ወራጅ ውሃ ላይ መሄድ ደግሞ እኮ አልዋኘሽም፣ ይዞሽ ነው ሄደው። እኔ ምን አገባኝ? ለምን የሰዎችን comment አናነብም? Yeah ከዋና ከተረፈች ታይፎይድ ይገላታል።
በጌታ ስም።
That's what I'm saying. ታይፎይድ፣ ታይፈስ የተባሉ በሽቶች ይገሉሻል። ይሄን ውሃ ጠጥተሽ። ለነገሩ በብርጭቆ ባጠጪም ራሱ ስትዋኝ እኮ ያው መጠጣት ሳይቀር ድድብ ስትል ላይኩ ምጥት ፍምስ። እየዋኘሽ አጠጪም። ብርጭቆ ምንድን ነው? ያ ንቀት ነው። ብርጭቆ ማታለቀልቂ። አሜባ፣ ታይፎይድ፣ ጃርዲያ እንዲህ ያሉ ሆድሽ ውስጥ ቋሚ በሽታ ነው የምትይዥው። ቪዲዮ ምን እንደሆነ ሳላቅ አላለፈም። በፈጣሪ ስም። I think ቪዲዮ ሺሻ ቤት።
What did he say?
ይቅርታ በጣም comment ን ያነበብኩት። ለማንኛውም I think ወይባ ጢስ የሚባል ነገር ነው። ጥቅሙ ምን እንደሆነ still አልገባኝም። ጥቅሙን የምታውቁ ካላችሁ please comment ላይ ጻፉልኝ please። ለምንድን ነው ሴቶች ብቻ የሚጠቀሙት ይሄንን ነገር፣ ለምንድን ነው ወንዶች የማይጠቀሙት የሚለውንም ማወቅ እፈልጋለሁ። ሴቶች ምን ያህል፣ ኧረ በስመ አብ፣ ኧረ አላነባውም ይሄን comment፣ በጣም ነው የሚደብረው። ሁላ በዚህ ተጠብሶ ነው የጠቆረው። ኧረ ሴቶችም በቃ ይሄን comment ይኮምቱታል። የት ነው የት ነው ወንድ ሆነህ የት ነው ብለህ ጽፋለህ? ሚስቱ ሊልካት መሆን አለበት። ልጆቼ ይጥቆሩና በህግ ነው የምጠይቃችሁ። God damn. Okay. እሙሙ ለብ ለብ፣ ኧረ በየ እሙሙ ጥብስ። ይሄ አረጋጉ አረጋጉ አረጋጉ። እንኩ ሰላም አለ። እሺ በቅጠል ኑ ተመልከቱ እሙሙ ሲቃጠል። What?
እኔ ምንም ነገር ያልኩት ነገር የለም። Comment ነው ያነበብኩት። ጥቅሙ ምንድን ነው የምታውቁ ንገሩኝ። እኔ ማወቅ ፈልጋለሁ ጥቅሙ። ድንግልና ይመልሳል አታውቂም እንዴ? What? ድንግልና ይመልሳል የወይባ ጢስ? Are you sure? Oh፣ የድንግል መመለሻ እኔ እመጣለሁ። ይሄ የሴት comment ነው። ድንግል ይመልሳል እንዴ ይሄ ነገር? Part two ም አያስፈልገንም። አሁን ሁለት ጥያቄ ብቻ ነው ያለኝ ለዚህ ሰውዬ። አንደኛ፣ ይሄን tattoo ለመነቀስ ጸጉርን ተላጭተህ ነው ወይስ መላጣ ነበርክ? ሁለተኛ፣ ጸጉርን ካልተላጨኸው ጸጉር ካለ ጸጉር ሲያድግ tattoo እንዴት እንዲታይ ነው? ሶስተኛ ጥያቄ ልጨምር፣ ለምን ቶዮታ? Why ቶዮታ? አራተኛ ጥያቄ ልጨምር፣ ለምን እዚህ ጋር? ለምን መላጣ ላይ bro? ከስንት ሺህ ዓመት በኋላ ቶዮታ መኪና ሲኖር አይነት vibe ነው የሚመስለው። ይሄን tattoo ሄደህ ታሳያቸውና አንድ መኪና ስጡኝ፣ advertise ሰርቻለሁ ትላለህ። ግን it's insane፣ ቶዮታ ብሎ ጭንቅላት ላይ መነቀስ ይመችማ። Tattoo እኔ የማልደግፈው ነገር ነው ልጆች። Tattoo ጥሩ ነገር አይደለም ልጆች። የኔን ቪዲዮ ልጆች ካያችሁ እኔ አሁን tattoo አለብኝ የለብኝም። ልጆቻችን ለምን አይወፍሩም? ምንድን ነው?
ልጅቷ ምግቡን በላች?
እየበላች ነው።
ወተቱንም አጠጫት።
እሺ።
ኧረ ሙሉ ጠጣችሁ ወተቱን። ኧረ ይደብራል። በካሜራ እየታየች እንደሆነ አልገባት።
ጨርሳለች።
ጨረሰች?
አዎ ጨርሳለች። ይኸው እየጠራረኩላት ነው።
እሺ በቃ።
ጨርሳለች።
ምን ማለት እንዳለብኝ አላውቅም፣ እውነት ለመናገር ግን የሆነ ነገር ብዬ ማለፍ አለብኝ። ይሄ ነገር real ከሆነ ሰራተኞች why ለምን ማለት ምግብ አይሰጧችሁም? ቤት አትበሉም? ስትታይ የተጎዳች አትመስልም፣ የተራበችም አትመስልም። ግን ህፃኗ እንኳን አንዴ ራሱ አላጎረሰቻትም፣ አንዴ እንኳን ቀባባቻት እንጂ። ኧረ ተው ግፍ ነው። አንዳንድ ሰራተኞች በነገራችን ላይ ለዚህ ነው ከቤት መቼም ቢሆን የማትወጡት። ተንኮል ትሰራላችሁ፣ ልጆች ላይ ወላጆች ላይ ትሰርቃላችሁ ምናምን ነገር then ከአንዱ ቤት አንዱ ቤት የተቀያየራችሁ መቼም ቢሆን ከሰው ቤት አትወጡም። እዛው እድሜያችሁ ያልቃል። ያላችሁን ጊዜ ተጠቅማችሁ ቶሎ የሆነ የሆነ ነገር አድርጋችሁ ሻይ ቡና ብከፍቱ ይሻላችኋል። በሀቀኝነት እግዚአብሔር ማለት ከህፃኗ እያጎረሰች እየበላች ፊልም እንደሚሆን ጠብቃለሁ። Or የሆነ ቪዲዮ ለመስራት እንደሆነ ጠብቃለሁ። Real ነው ብዬ አላስብም። በነገራችን ላይ እንደዛ ባላስብ ነው የሚሻል። በጣም ብሽቅ ነው የሚያደርገው። አይደረግም፣ አይደረግም። ይሄ ብልግና ነው። የህፃን ልጅ ምግብ ወተቷን ሁላ እኮ ነው የጠጣችባት። ተረጋጋ bro።
የየት ሀገር ባህል ነው? የየት ሀገር ባህል ነው? ቀምጭለህ ምናምን ዘን መተህ ቅምጭልኩ ለቤተሰብ ምናምን ማሳየት it's insane, bro. What? ደግሞ ምንድን ነው? ደም አይመስልም። እንቁላል እንዲህ አስኳሉ እሱን ያደርጉበት ነው የሚመስለው። Brother ሰክሳ እንዳይሆን። Tattoo አለባት፣ tattoo አለባት bro። ምንድነው ህጋችን? Tattoo ያለባት ሴት never ever ድንግል አይደለች። አውቄው ነበር። I knew it። ምክንያቱም ፎጣው ላይ ያለው አስኳል ነው እንጂ real ደም አይደለም። ደም እንዲህ አይነት color የለውም። እሷ ደግሞ tattoo አለባት። ለዛም ጀርባዋ ላይ ማጅና ምናምን አውቄዋለሁ። ቤተሰብ ግን ምን ሆኖ ነው የተበላው? ሰውየው ይበላሽ፣ ቤተሰብ እንዴት ይሸወዳል? ይሄ አሁን እንዴት ነው? በምን አይነት ሂሳብ ነው እንደሚሆነው? እኔ ምንም አይደለም፣ ግን የየት ሀገር ህግ ነው ማለት የየት ሀገር culture ነው። በእርግጥ እኛ ሀገርም በጣም ተንከሲስ ተንከሲስ culture ኦች አሉ፣ አልክድም። ግን በእኛ ሀገር react ከማድረግ በእነሱ react ማድረግ ይሻለኛል። ካለዚያ ይቆራርጡኛል። አጨብጭቢ ማን አጨብጭቢ። ጉድጓድ ውስጥ ከገባሽ በኋላ ወድቀ ተሰብረ እኮ ይሆናል። ይሄኔ ደግሞ
What did he say?
Yeah, man. That's what I'm saying, man. Tattoo ያለባችሁ ሴቶች እንዳትናደዱብኝ።
እጅግ በጣም አስደሳች ዜና ሰምቷል። ኢትዮጵያ ሕጓን አሻሽላለች። ይህም እንግዲህ የጾታ ጥቃት የሚያደርጉ ሰዎች በወንጀል መቅጫው ሕግ ማለትም በአዲስ መልኩ በተሻሻለው የወንጀል መቅጫ ሕግ መሰረት በአስገድዶ መድፈር ወንጀል ምክንያት ሞት ወይም ከባድ የአካልና የአእምሮ ጉዳት ያደረሱ እንደሆነ ወንጀለኛው በሞት እንዲቀጣ ይወሰንበታል ተብሎ ተነግሯል ማለት ነው። ይህ እጅግ በጣም አስደሳች ዜና ነው። ታዲያ አዲስ በተሻሻለው መምሪያው መሰረት ይህንን ወንጀል በደረጃ 44 ስር የሚመደብ ሲሆን ይህም ከእድሜ ልክ እስራት እስከ ሞት ድረስ የሚያደርስ ቅጣት ያደርገዋል ተብሎ ተነግሯል። እንደሚታወቀው በሀገራችን ላይ ይህንን ያስገድዶ መድፈር ተግባር የሚፈጽሙ ወንጀለኞች የሚፈረድባቸው እስር እጅግ በጣም ትንሽ ነበር። ይህም እንግዲህ ወንጀሉን እንዲያበረታታ ያደረገው ነበር። በአሁኑ ወቅት በወጣው የወንጀል መቅጫ ሕግ መሰረት ግን ይህንን አስጸያፊ ተግባር የሚፈጽሙ ሰዎች ከእድሜ ልክ እስከ ሞት ድረስ የሚደርስ ብያኔ ይደረግባቸዋል ወይም ይሰጣቸዋል ተብሎ ተነግሯል።
ይሄ ጥሩ ዜና ነው። ለወንዶችም ለሴቶችም ትንሽ እረፍት ይሰጣል ብዬ አስባለሁ። ከመጀመሪያው የሆነ ሰው የሆነ ነገር ለማድረግ ሲሞክር or ሲያስብ እድሜ ልክ እስራትና ሞት እንዳለ ሲያስብ ይተዋል or በቃ ወደ ራሱ ይመለሳል ብዬ አስባለሁ። ወንዶች ስርዓታችሁን የያዙ፣ ሴቶች እንኳን ደስ አላችሁ። ይሄ ህግ ተግባራዊ ሆኖ ወደ መሬት እንደሚወርድ ተስፋ አደርጋለሁ። I hope so። በጣም እያሳለኝ ነው ብርዱ፣ ምክንያቱም ጠዋት ነው ግን ፀሐይ አለ፣ ግን የበርድ ሳል እያሳለኝ ነው ሲያስጠላ። Surprise አድርጋት ላላችሁኝ በሙላ ይላል። በሙላ በሙላ ሁሉም ማለት ይችላል። በሙላ okay።
ሰላም ሰላም ቤተሰብ እንዴት ናችሁ? ነው ያለው እግዚአብሔር ይመስገን። በብዙዎቻችሁ ጥያቄ መሰረት አስደስታ surprise አርጋ ስትሉ ለነበራችሁ በሙሉ ሶፋችን ከዚህኛው ወደዚህኛው ቀይሬዋለሁኝ። እንደምትመለከቱት ይህ ሶፋ በጣም ጽድት ያለ ነው። ይህንን ሶፋ አይታ በጣም ወዳው ነበርና እንዳዘዝኩትም ምንም እንዳወራሁትም ምንም የምታውቀው ነገር የለም። እየደበራትም ሆኖ ዛሬ የ promotion ስራ ለማናገር ወታለች እና እሱ ብቻ አይደለም፣ ማታ ደግሞ ስልኳ ወድቆ ተሰብሮባት እንደምትመለከቱት ድቅቅ ብላለች። ምንም የቀራት ነገር እንደውም በፕላስተር ነው የተጠጋገነችው። እኔ ደግሞ በአቅሜ እስኪ ላስደሳት ብዬ እቺን ገዝቼላታለሁ። ስትመጣ የምታሳየንን ነገር እስኪ አብረን እናያት። መጣች መጣች፣ እየመጣች ነው፣ ደርሳለች።
ማርያምን ከምርህ ነው?
ከምሬን ነው።
ገንዘብ ደስታን አይገዛ የምትሉ ምድረ ተንከሲስ እዩ እንዴት ደስታ እንደሚገዛ።
ከምርህ ነው? በማርያም ወይኔ በመድኃኒዓለም። ወይኔ ልቤ መታ።
ማርያም ወደድሽው?
ወይኔ በስላሴ።
ወደድሽው?
እንዴ እንዴት!
Wow ተሳክቶልኛል ማለት ነው።
እንዴ ይቻላል እንዴ?
ይቻላል።
መብርሃን ስም ደግሞ ራሱ ነው እኮ።
የኔ እናት።
ደስታን ብቻ አይደለም የሚገዛው፣ ደስታውን እጥፉን ነው የሚገዛው።
ወይኔ በማርያም በጣም ነው ደስ ያለኝ።
ማርያም ወደድሽው?
እንዴ እንዴት ነው የሆነው?
ደስ ይላል በጣም።
በስላሴ ስም።
እሱ ብቻ እኮ አይደለም፣ ሌላም surprise አለሽ። ማታ የተሰበረው ስልክ ጦስሽ ጥንቡሳስሽን ይዞ ሂድ። ያው ባይመጥንሽም ያው ለጊዜም ቢሆን እችን ገዝቼልሻለሁ። እች።
ልገለኝ ነው አንተ ልጅ፣ በመድኃኒዓለም ስም።
ኧረ ለምን ትሞቻለሽ? እንድትደሰችልኝ እኮ ነው የኔ ፍላጎት።
ማርያምን ለኔ ነው?
አዎ ላንቺ ነው። አልወደድሽም? ጦስሽ ጥንቡሳስሽ ይዞ ሂድ።
Real የሆነ ደስታ እግዚአብሔር ሽሽ እንዴት ነው ተመስጬ እያየ ያሉት።
ማርያምን ምን እንደምልህ እራሱ አላውቅም።
ምንም አትበይኝ።
በጣም ነው የማመሰግነው በመብርሃን ስም።
ወደድሽዋ?
አንዱን ሳልጨርስ ወደ አንዱ በእመቤቴ ስም።
አዎ ዛሬ ተሳክቶልኛል ማለት ነው። ማታ እኮ እንደዛው ነው የሳይሽ። በጣም ነው ያሳዘንሽ እውነት።
አመሰግናለሁ። እሺ በጣም ነው የምወድህ። ወይኔ ጉዴ!
ምንም አይደለም።
ከአቅሜ በላይ ሆነ። ማርያምን በስላሴ ስም እንዴ! እውነት እውነት አልመስልሽ አለኝ ጌታን።
እውነት ነው፣ እውነት ነው።
ወይኔ።
ልመታው ነው በደስታ ብዛት። አይ ጉድ አይ ጉድ። አይ anyway እዚህ ቪዲዮ comment ውስጥ በጣም ብዙ ሴቶች እንዴት ሶፋ ደስታን ገዛልሽ ማለት እንዴት ሶፋ ይሄን ያህል የሚያስደስት ነገር ነው እንዴ ምናምን ብለው በጣም ብዙ የሚያናንቁ ሴቶች አሉ፣ ሰዎች አሉ። Of course ምድረ በሽተኛ ማለት ነው። ሁላችንም እንዳለንበት position ነው የሚያስደስተን የሚያስቀን፣ እሱ ልታውቅ ይገባል። ምድረ እናንተ ትላልቅ ነገር or መኪና or የሆነ ነገር ተደረገላችሁና የግድ መኪና መሆን የለበትም አይደል? ሌላ ሰው እንዲደሰት ያ ለምን ትጠብቃላችሁ? እንደዛ እንዴት መኪና እንዴት ሶፋ ገዝቶ ምናምን ያስደስታታል፣ እንዴት በዚህ ትደሰታለች? እግር ብሉ። እናንተ ናችሁ የሰው ደስታ የምታጠፉት። ሀበሻ በመሆኔ ደስ ያለኝ ለምንድን ነው? የሆነ ሀገር የሆነ ቪዲዮ ሳይ ማለት ነው፣ so ነጭ ነው፣ ቤቱን አሟላው፣ ሶፋ ገዛ፣ ቲቪ ገዛ ምናምን፣ በቃ ቤቱን ፏ አደረገና ጠበቀ። ቪዲዮ record ያደርገ ማለት ነው። Then sorry ለሳሌ መጣች፣ አየችው ምናምን ነገር ደስም ብሏታል፣ ደስም አላላት። ደስ ያላላት part ምንድነው? ለምን እኔን ሳታማክር ገዛ ምናምን ነገር፣ ለምን እኔን ሳትጠይቀኝ ገዛ የቤቱን እቃ ምናምን ብላ ጓ ከእንደገና ማለት ነው። Surprise እንደመሆን እሱ surprise ላርጋት ነው ያለው። እሷ ግን ዋና እንትኗ በቃ ለምን እኔ አላማከረኝም፣ ለምን እኔ እንትን ውስጥ አላስገባኝም ምናምን፣ እኔ እንደምንም ነው የሚያይ ምናምን negative ሀሳብ።
የኢትዮጵያ ስም እንዲቀየር መጠየቁ ተሰማ። የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልናል ሲል የምክክር ኮሚሽን አስታወቀ። በዚህም ታዲያ ጉዳዩ በበርካቶች ዘንድ ያነጋገረ እንዲሁም ደግሞ በርካቶችን ያስቆጣ ጉዳይ ሆኗል። ከኢትዮጵያ ውጭ ከሚገኙ ኢትዮጵያውያን እንዲሁም ደግሞ ትውልደ ኢትዮጵያውያን አጀንዳዎች ማሰባሰብ የጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልኛል ማለቱ በርካቶችን አነጋግሯል። ይህንንም ለሉዓላዊ ሚዲያ የተናገሩት ኮሚሽኑ
የምር ነው ማለት ኮሚሽን ምናምን የእውነት ስራ ፈታችሁ? ኧረ ተው።
ምን ይባላል?
ኧረ ተው፣ ውጭ ሀገር ያላችሁ ሰዎች ኧረ ፍቱ፣ ኧረ ፍቱ። ኢትዮጵያ ከዚህ የበለጠ ችግር ነው ያለባት። እኔ የነሱ ሀሳብ ማመንጨት አይደለም፣ እነሱ ጠግበው ምናምን ነገር ጥግብ ሲሉ በቃ ምን እንደሚያስቡ አያውቁም። ግን ኢትዮጵያ ውስጥ ያሉ ሰዎች ማለት የእነሱን ሀሳብ የሚቀበሉ ሰዎች የምር seriously ማለት ነው ቁጭ ብለው ወረቀትና ይዘው እንደ አጀንዳ ኢትዮጵያ ስም ይቀየር ሲባል የምር እሺ ብለው ነው ማለት ሀሳቡ ራሱ ለመቀበል እንዴት ተስማሙ? ቆይ ቀልድ እየመሰለኝ ነው። Why ለምንድነው ኢትዮጵያ ስም መቀየር ያስፈልገው? United States of America እንበለው። ኢትዮጵያ መጽሐፍ ቅዱስ ላይ ከ44 ምናምን ጊዜ በላይ የተጠቀሰች ሀገር ናት። ቀልድ የሆነ ስም አይደለም ኢትዮጵያ ማለት። ከዛ እንደ እንትን ነገር ተነስተው ኢትዮጵያ ስም ይቀየር ምናምን። Are you serious right now, bro? ምን አለ እስቲ ህዝቡ ይቀየር ብትሉ እዛው ናችሁ። ዶላር ላኩ ወደዚህ፣ invest አድርጉ እስቲ እንስራበት። የኢትዮጵያ ስም ይቀየር። ተረጋጋ። Just Easy bro, easy። Anyway የዛሬ ቪዲዮ ይህንን ይመስላል። እኔ በጣም ዛሬ የሚያናድዱ ቪዲዮዎችን ነው ያቀረብኩት ለራሴ ማለት ነው። ለምን እንደሆነ አልገባኝም። የዛሬ ቪዲዮ ይህንን ይመስላል። እንደተመቻችሁ ተስፋ አድርጋለሁ። Subscribe አድርጉልኝ please። ቲክቶክ ላይ ያላችሁ ሰዎች mention አድርጉኝ ቪዲዮዎች ላይ፣ then እንቀውጠዋለን ነው፣ በተለየ መልኩ ነው የምንቀውጠው mention ካረጋችሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው ቻው።